بسم الله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، أما بعد. إن شاء الله ዛሬ የምንማረው ክፍል 1 አልዓቂዳ የዓቂዳ ትምህርት ይሆናል። የመጀመሪያው ክፍል ነው ማለት ነው። ኢንሻአላህ የመጀመሪያው ክፍል ነው። ሙቀዲማት ፊል ዐቂደቲ ሰሒሓ ይላል። ሙቀዲማት ማለት መግቢያዎች፣ ፊል ዐቂዳ አሰሒሓ ዐቂዳ በእምነት፣ አሰሒሓ ትክክለኛ የሆነ እምነት የእሱ መግቢያዎቹ ማለት ነው። እንደ መግቢያ የምንጠቀማቸው ነገራቶች ኢንሻአላህ። አልዐቂዳ ዐቂዳ ምን ማለት እንደሆነ ሉገተን ወስጢላህ ማብራሪያው ወደፊት ይመጣል። አሁን ከዚህ የምንመለከተው የሆነው ነው ሙቀዲማት። ሙቀዲማት ማለት ጀምዑ ሙቀዲመ፣ ነጠላው ሙቀዲማ ሲሆን ብዛትን የሚጠቁመው የሆነው ደግሞ ሙቀዲማት ይሆናል። መግቢያዎች ብለን እንተረጉመዋለን። ሙቀዲመ ከሆነ ግን መግቢያ ብቻ ብለን የምንተረጉመው ማለት ነው። ነጠላ ቁጥር ስለሆነ የሚጠቁመው። አሰሒሐ የሚለው ደግሞ ይሄ እውነተኛ ትክክለኛ ማለት ነው። طيب، سندرس في هذه الوحدة በዚች ክፍል ውስጥ የምንማራቸው معنى العقيدة الصحيحة وأهميتها የዓቂዳን ትርጉምና ትክክለኛ የሆነን የዓቂዳ ትርጉምና አህምያ ማለት ያኒ ትኩረት የሚሰጠው መሆኑ አሳሳቢ መሆኑን የምንገነዘብበት ይሆናል ማለት ነው። እንዲሁም ሙመይዛቱ العقيدة الصحيحة የትክክለኛ ዓቂዳ መለያዎችንም፣ ከዛሊክ ይሄ ክፍል የሚያካታቸው የሆነው መሳዲሩ ተለቂ الዓቂዳ ዓቂዳ የምንይዝባቸው ምንጮችንም፣ ወከዛሊክ ኡሱል አህሊ ሱና የሱና ባልተቤቶች መሰረት የሚያደርጓቸው ነገር ፊ ኢስባት መሳኢል አልዓቂዳ የዓቂዳን መሳላዎች በማስረገጥ ላይ የሚጠቀሟቸው መሰረታዊ የሆኑ ነገሮች ይካተቱበታል በውስጡ ማለት ነው። ጠይብ፣ ከመግቢያዎቹ እንግዲህ ሙቀዲማት ፊል ዐቂደቲ ሰሒሓ ትክክለኛ የሆነ ዓቂዳ ስለሱ መግቢያዎች የምናያቸው ማዕና አልዓቂዳ፣ ማዕና ማለት ትርጉም፣ አልዓቂዳ የዓቂዳ ትርጉም፣ አሰሒሓ ትክክለኛ የሆነ እውነተኛ የሆነ ዓቂዳ ትርጉሙ ምንድን ነው? ወአህምየቱሃ ከዛ የዓቂዳ አሳሳቢነት ትኩረት የሚሰጠው መሆንን እንመለከታለን። ማዕና አልዓቂዳ ማለት ዓቂዳ ማለት ምንድን ነው? ራሱ የቃላቱ ፍች ምንድን ነው ማለት ነው። ታዕሪፉ አልዓቂደቲ ሰሒሓ ታዕሪፍ ማስተዋወቂያ፣ አልዓቂደቱ ሰሒሓ ትክክለኛ የሆነውን ዓቂዳ ማስታወቂያ ነው። አልዓቂደቱ ዓቂዳ ፊ ሉጋ በቋንቋ ትርጉም ዓቂዳ ማለት ሚን አልዓቅድ ዓቅድ ከሚለው ቃላት የተወሰደ ነው። አልዓቂዳ የሚለው ትርጉሙ ወሁወ ረብጥ ማሰር፣ ዓቅድ መቋጠር፣ ረብጥ ማሰር፣ ወልኢሕካም ማስረገጥ፣ ወሸድ ቢቁዋ እንዲሁ በኃይል በብርታቴ አጥብቆ ማሰር ማለት ነው። እነዚህን ያካተተ ይሆናል። አልዓቂዳ የሚለው የቋንቋዊ ትርጉሙ ነው። ጠይብ፣ ወልዓቅዱ ነቂዱ ልሐል ዓቅድ የሚለው መቋጠር የሚለው ነገር ነቂድ ተቃራኒ ነው። አልሐል የተፈታ ወይም መፍታት ስለሚባለው ተቃራኒ ነው ዓቅድ የሚለው ማለት ነው። ዩቃሉ ዓቀደሁ ያዕቂዱሁ ዓቅደን ይባላል። ዓቀደሁ አሰረው ነው ባለፈው ዘመን፣ ያዕቂዱሁ ደግሞ ያስረዋል ነው። ዓቅደን ማሰርን ወይም ቋጠረ የሚለውን ያካታል። ይሄ ያለፈን ዘመን የሚጠቁመው ነው ማለት ነው። ያዕቂዱሁ የሚለው ደግሞ በስተፊት ያለውን ዘመን የሚጠቁም ይሆናል። ዓቅደን የምንለው ቃላት ደግሞ መስደር መቋጠር ወይም ማሰር የሚለውን የሚጠቁም ይሆናል። ومنه عقدة اليمين والنكاح፣ መሐላ መታሰር ወይም ኒካህ መታሰር የሚለውም ከዚሁ የሚካተት ነው። قال الله تبارك وتعالى፣ ከባህሪያትም ከዛትም ከፍ ያለው ጌታ መልካሙ የበዛ የሆነ ጌታ እንዲህ ይላል፣ لا يؤاخذكم الله باللغو፣ لا يؤاخذكم الله፣ አላህ አይዛችሁም፣ باللغو في أيمانكم፣ باللغو በውድቁ፣ في أيمانكم በመሐላዎቻችሁ ውድቁን አይዛችሁም። يعني ውድቅ የሆነውን ማለት ሳታስቡ የማላችሁትን አላሁ ስብሓነሁ ወተዓላ አይዛችሁም፣ አይጠይቃችሁም። ሙሐመድ መጣ፣ ወላሂ መጣ፣ ወላሂ አልመጣም፣ ወላሂ በልቻለሁ፣ ወላሂ አልበላሁም አይነት ነገር ማለት ነው። ምንም መሐላ ሳይታሰብ። ولكن يؤاخذكم بما عقدتم الأيمان፣ ولكن ነገር ግን يؤاخذكم ይይዛችኋል አላህ ስብሓነሁ ወተዓላ بما عقدتم الأيمان መሐላን አስባችሁ ወስናችሁ በማላችሁበት በዛ ይይዛችኋል ይላል ሱረቱል ማኢዳ። ጠይብ፣ ከዚህ ጋር የምንመለከተው ደግሞ مرادفات لفظ العقيدة፣ ዓቂዳ የሚለውን ንግግር ተመሳሳይ የሆኑ ዓቂዳ የሚለውን የሚተኩ ማለት ነው። مرادفات ማለት ተመሳሳዮቹ ማለት ነው። የዓቂዳ ለፍዝ የሚመሳሰሉት የሆኑ በሱ ቦታ የሚጠሩ ማለት ነው። للعقيدة الإسلامية እስላማዊ ለሆነ እምነት ዓቂዳ أسماء أخرى፣ أسماء ስሞች አሉ፣ أخرى ሌላ፣ عند السلف ከሰለፎች ዘንድ العقيدة ከሚለው ውጭ። منها ከነዛ ስሞች التوحيد፣ التوحيد ይባላል። العقيدة በሚለው ቦታ ይተካል ማለት ነው። السنة፣ ሱና የሚለው ይሄ السنة። طيب፣ أصول الدين፣ أصول الدين የዲን መሰረቶች፣ التوحيد አምልኮትን ነጥሎ ለአላህ ስብሓነሁ ወተዓላ ብቻ መስጠት፣ السنة الطريق ማለት አጠቃላይ طريق إسلامية፣ الفقه الأكبر፣ الفقه الأكبر ትልቁ የሆነ እውቀት በመባል ይጠራል ማለት ነው። العقيدة፣ الشريعة፣ الشريعة በመባልም ይጠራል። الإيمان፣ ኢማን በመባልም ይጠራል። እነዚህ አጠቃላይ العقيدة የሚሰጠውን የሚሰጡ ናቸው። አጠቃላይ ለሱ ስም ተደርገው የተገለገሉባቸው ናቸው። والعقيدة اصطلاحا፣ ዓቂዳ ደግሞ በ اصطلاح يعني ዑለማ أهل الدين أهل العلم የሆኑት የሚያስቡበት፣ ምንጊዜም እንደሚታወቀው ቋንቋዊ ትርጉምና اصطلاح ማለት ደግሞ የዓቂዳ ባልተቤቶች የሚያስቡበት ትርጉም ጠበብ ያለ ይሆናል። ከቋንቋዊ ትርጉሙ የጠበበ ይሆናል ይሄኛው። ስለዚህ والعقيدة ዓቂዳ اصطلاحا በ اصطلاح أهل التوحيد أهل العقيدة የሚፈልጉበት ነገር ማለት ነው። الحكم ሑክም ነው። الذي ያ ሑክም لا يقبل የማይቀበል የሆነ الشك ጥርጣሬ فيه ከዛ ሑክም ዘንድ ምንም ጥርጣሬ የማይቀበል የሆነ፣ لا يقبل الشك فيه በዛ ሑክም ጥርጣሬ የማይቀበል የሆነ ብይንና ሑክም ነው። ከማን ዘንድ? عند معتقده ከአማኙ ግለሰብ ላይ ማለት ነው። ዓቂዳ ካለው ግለሰብ ላይ በዓቂዳው ምንም አይነት ጥርጣሬ አይመጣበትም። طيب፣ وعرفها አስተዋውቋል። عرفها የሚለው ዓቂዳን አስተዋውቋል። بعضهم ከፊሎች ከፊል ዑለማዎች بقوله በማለት الأمور الثابتة፣ الأمور ጉዳዮች ወይም ነገራቶች ናቸው። الثابتة ጸደቁ፣ الجازمة ውሳኔ የተላለፈባቸው የሆኑ ማለት ነው። ምንም شك የሌለባቸው፣ التي ያቺ ينعقد عليها በሷ ላይ የሚታሰርባት ወይም የሚቋጠርባት قلب الإنسان፣ قلب الإنسان የሰውዬ ልቦና የሚያምንባት ማለት ነው። ولا يشك فيها، ولا يشك فيها، طيب، ولا يشك فيها በስች ዓቂዳ የማይጠራጠርባት ጥርጣሬ የማይገኝባት የሆነች፣ ጥርጣሬ የማይገኝባት የሆነች። والصحيحة صحيحة ማለትስ ከሆነ السالمة ሰላም የሆነች፣ من العيب والخطأ፣ من العيب ከነውርና والخطأ ከስህተት፣ ስህተትም የሌለባት ኸጣእም የሌለባት ነችና ማለት ነው። طيب تعريف العقيدة الصحيحة እንደ ድጋሚ ነው ይሄ تعريف። አሁንም ማስታወቂያው العقيدة الصحيحة ከነውር ከስህተት ያገለለችው የሆነችው ዓቂዳ የእሷ ማስታወቂያ ምንድነው? الإيمان ማመን ነው። الجازم ውሳኔ ያለበትን ማመን፣ ጥርጣሬ የሌለበትን፣ بالله በአላህ سبحانه وتعالى ወስኖ ማመን ነው። وما يجب له፣ وما يجب له ማለት ደግሞ ለአላህ سبحانه وتعالى ግዴታ የሚሆንለትን ነገር ነው። እኛ ልንሰራው ግዴታ የሆነን ወይም ለአላህ سبحانه وتعالى የሰበተን ነገር ማመን ማለት ነው። ለአላህ እኛ ልናምንለት የሚገባው ነገራቶች في ألوهيته وربوبيته وأسمائه፣ في ألوهيته አምልኮትን ለሱ ብቻ አድርገን በመስጠት ዙሪያ፣ وربوبيته እንዲሁ ፈጣሪነትንና ዓለምን ተንከባካቢነት ለሱ ብቻ በመስጠት ዙሪያና وأسمائه በስሞቹም ዙሪያ፣ وصفاته በባህሪያቶቹም ዙሪያ፣ ይህ ለአላህ سبحانه وتعالى የሚወጅቡና ማጽደቃችን ግድ የሚሆኑ ነገራቶች ናቸው። በእነዚህ ደግሞ ማመን ማለት ነው። كما تتضمن الإيمان በአላህ سبحانه وتعالى ወስኖ ማመን፣ በአላህ سبحانه وتعالى ወስኖ ማመን ምንን ያስቋጥራል በውስጡ? كما تتضمن ማለት ያስቋጥራል። الإيمان ማመንን بملائكته በመላኢካዎቹ ማመንን በውስጡ ይይዛል ማለት ነው። መላኢኮች እንዳሉ ማመንን በውስጡ የቋጠረ ይሆናል። وكتبه እንዲሁ መጽሐፎች كتب السماوية አላህ سبحانه وتعالى ያወረዳቸው የሆኑ መጽሐፎችንም ማመን ያስያዘ ይሆናል በአላህ ስናመን። ورسله በመልእክተኞችም ወደ ምድር በተላኩት መልእክተኞችም ማመንን ያስያዘ ይሆናል። واليوم الآخر እንዲሁ ደግሞ በመጨረሻ ቀን ማመንንም ያስያዘ ይሆናል። والقدر በአላህ سبحانه وتعالى ውሳኔ خيره وشره በመልካሙም ውሳኔ በመጥፎም ውሳኔ ማመንን ያስያዘ ይሆናል። በአላህ سبحانه وتعالى ማመን እነዚህም ሁሉ በውስጡ ያካተተ ይሆናል ማለት ነው። طيب وبكل ما جاءت به፣ وبكل በሁሉ፣ ما جاءت به النصوص ሐዲስና ቁርአን ነሶች የመጡበት የሆነው ነገር ሁሉ الصحيحة ትክክለኛ የሆኑ፣ ሐዲስ ከሆነ ሰሒሑን እንጠይቃለን ማለት ነው። ሰሒህ ነው ወይ የሚለውን፣ ቁርአን ከሆነ ሰሒህ ضዒፍ የሚባል ቁርአን ላይ ስለሌለ ማለት ነው። من أصول الدين ከዲን መሰረቶች፣ ከዲን መሰረት ከሆኑ ነገራቶች፣ وأمور الغيب ሩቅ ከሆኑ ነገራቶች፣ وأخباره ከሱም ዜናዎች፣ በዚህ ሁሉ ማመንን ያካተተ ይሆናል ማለት ነው። በዚህ ሁሉ ማመንን ያካተተ ይሆናል። طيب فلا بد من انعقاد القلب ቀልብ ከመቋጠርና ከማመን ምንም ቅሮት የለውም። على ذلك በዚህ ጉዳይ ላይ ማለት ነው። انعقادا መቋጠርን ወይም መወሰንን፣ جازما ውሳኔ ያለበት የሆነ፣ انعقاد ያው ማመን ወይም ደግሞ መቋጠር፣ جازما ውሳኔ ያለበት፣ لا شك فيه በእሱ ጥርጣሬ የሌለበት፣ ولا ريب ምንም ጥርጣሬ የሌለበት፣ كما قال تعالى ከፍ ያለ ጌታ እንዲህ ይላል፣ إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا። إنما المؤمنون አማኞች እነሱ ብቻ ናቸው። إنما الذين آمنوا እነዚያ ያመኑት፣ بالله ورسوله በአላህና በመልእክተኛው ያመኑት ብቻ ናቸው። إنما أداة حصر ትገድበዋለች ማለት ነው። አማኞች ተብለው እንዲጠሩ የሚገባው እነሱ ብቻ ናቸው። ثم لم يرتابوا ከዛ ያልተጠራጠሩ የሆኑ፣ أي ተፍሲር ነው። لم يشكوا في إيمانهم ያልተጠራጠሩ፣ في إيمانهم በኢማናቸው ያለምንም ጥርጣሬ ያመኑ የሆኑት ናቸው። ስለዚህ ለዓቂዳ ምን ያስፈልጋል? ቁርጠኝነትና ያለምንም ጥርጣሬ ማመንና በልቡ ላይ ይህንን መቋጠር ወይም ማሰብ ያስፈልጋል ማለት ነው።
وأدلة ذلك ለዚህ ማስረጃው الآتي የሚቀጥለው ነው። قوله تعالى አላህ سبحانه وتعالى ንግግር፣ ليس البر መልካም አይደለም፣ أن تولوا መዞራችሁ፣ وجوهكم ፊቶቻችሁን ማዞራችሁ ኸይርና መልካም ነው ተብሎ የሚቆጠር አይደለም። قبل المشرق والمغرب ወደ ምዕራብና ወደ ምስራቅ። ولكن البر ነገር ግን መልካምና ኸይር የሚባለው من آمن بالله واليوم الآخر በአላህ ያመነና በመጨረሻው ቀን ያመነ ነው። والملائكة والكتاب والنبيين በመላኢካዎችም መላኢካዎች እንዳሉ፣ والكتاب መጽሐፎችም የተወረዱ እንዳሉና والنبيين ነቢያቶችም እንዳሉ የተላኩ በዚህ ማመን እንጂ ወደ ምስራቅ መዞሩና ወደ ምዕራብ ፊት መዞሩ እሱ ከኸይር የሚመደብ አይደለም ይላል። ስለዚህ ዋናው ምንድነው? በአላህ ስብሐነሁ ወተዓላ ማመን፣ በመጨረሻ ቀን ማመን፣ መላኢካዎችም እንዳሉ ማመንና የተወረዱ ኩቱቦችም መጽሐፎችም እንዳሉ ማመን ነው። طيب እንደ ሁለተኛው ማስረጃ ቀውሉሁ ተዓላ የአላህ ስብሐነሁ ወተዓላ ንግግር ነው። አመነ ረሱል መልእክተኛ አመነ፣ ቢማ ኡንዚለ ኢለይህ ወደ እሱ በተወረደው፣ ሚን ረቢሂ ከጌታው ወደ እሱ በተወረደለት አመነ፣ በቁርአን ማለት ነው። ወልሙእሚኑን አማኞችም አመኑ፣ ኩሉን እያንዳንዳቸው መልእክተኞችም አማኞችም አመነ ቢላህ በአላህ አመነ እያንዳንዳቸው፣ ወመላኢከቲሂ በመላኢካዎች፣ ወኩቱቢሂ በመጽሐፎች፣ ወሩሱሊሂ በመልእክተኞችም ማለት ነው። ጠይብ ከቁርአን ይህን የመሰለ ማስረጃ አገኘን ማለት ነው። ከሐዲስ ደግሞ ሐዲሱ ዑመር ብን አልኸጣብ፣ ሐዲሱ ዑመር ብን አልኸጣብ ማስረጃው ማለት ነው። የዑመር ብን አልኸጣብ ሐዲስ ነው። ورضي الله عنه ከእሱ መልካም ስራ ይውደድለትና أن جبريل عليه السلام ጅብሪል عليه السلام سأل النبي صلى الله عليه وسلم የአላህ መልእክተኛን ጠየቀ፣ عن الإيمان ስለ ኢማን፣ قال له ለሱ ብለው አሉት፣ أن تؤمن بالله በአላህ ልታምን ነው፣ وملائكته በመላኢካዎቹም ልታምን ነው፣ وكتبه በመጽሐፎቹም ልታምን ነው። እንግዲህ መላኢካዎችን በተመለከተ መጽሐፎች የኩቱበ አሰማዊያ አልሙነዘላ ከሰማይ የተወረዱ የሆኑ መጽሐፎችን፣ ወሩሱሊሂ በመልእክተኞችም፣ ወልየውሚል አኺሪ በመጨረሻም ቀንና ወቱእሚነ ቢልቀደሪ በውሳኔም ልታምን ነው፣ ኸይሪሂ ወሸሪሂ፣ ኸይሪሂ በመልካሙም ወሸሪሂ በመጥፎውም። አኽረጀሁ ሙስሊም ሙስሊም ዘግቦታል ማለት ነው። በእነዚህ ማመን ነው የሚለውን ሐዲስ ላይ አገኘን፣ ቁርአንም ላይ አገኘን። ማስረጃው ይሄ ነው ማለት ነው። ያለ ማስረጃ አንድ ነገር ማመን ስለማይቻል ማለት ነው። ጠይብ አህምየቱል ዐቂዳ የዐቂዳ አሳሳቢነት፣ ዐቂዳ ትኩረት እንዲሰጠው የሚያደርጉ ነገራቶች ተظሀሩ ግልጽ ትሆናለች። አህምየቱል ዐቂዳ የዐቂዳ አሳሳቢነት ወይም ትኩረት የሚሰጣት መሆኗ፣ አሰሒሃ ያቺ ዐቂዳ ከነውርና ከስህተት ያገለለች የሆነች፣ ሚን ኺላል ልእሙር ልአቲያ ቀጣይ በሚመጡት ነገራቶች በእነዚህ ላይ አህምያነቱ ግልጽ ይሆናል። አሁን ቀጣይ በሚመጡት በምንቆጥራቸው ማለት ነው። አንደኛ ምንድነው? አነሃ አልአሳስ እሷ መሰረታዊ የሆነች ነገር ነች። ፊ ቀቡል ልዓመል ስራን በመቀበል፣ አሳሊሕ መልካም የሆነን ስራ በመቀበል ዙሪያ መሰረታዊ የሆነች ነገር ናትና፣ ዒንደ አላህ ዐዘ ወጀል ከአላህ ስብሓነሁ ወተዓላ ዘንድ ማለት ነው። መልካም ስራ የሚቀበል አላህ ስብሓነሁ ወተዓላ ተውሒድ ሲኖር ነው። ወለዚ ቢሂ ተኩኑ ነጃቱ ፊል አኺራ እንደዚሁ ደግሞ በሱ ነው በዐቂዳ ተኩኑ ነጃቱ ፊል አኺራ በመጨረሻ ዓለም ዘላለማዊ በሆነችው ዓለም ነጃ ሰላም መውጣት ከቅጣት መዳን የሚገኘው በዐቂዳ በተውሒድ ነው። ወልፈውዙ ቢልጀና ጀነትን መግባትና ጀነትን ማግኘት ባዕደ ረሕመቲላሂ ጀለ ወዐላ ከአላህ ስብሓነሁ ወተዓላ እዝነት በኋላ በስራ ብቻ ስለማይገባ ስራ እንደ ሰበብ እንጂ የአላህ ስብሓነሁ ወተዓላ ፈድል የአላህ ስብሓነሁ ወተዓላ እዝነት ሲኖር ነውና፣ ስለዚህ ይህንን ለማግኘት ሁሉ መሰረታዊ የሆነ ነገር ነው ዐቂዳ ማለት ነው። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ ልክ እንዳለው ማለት ነው።
ምን ይላል? فمن كان يرجو لقاء ربه፣ فمن كان يرجو የሚፈልግ لقاء ربه አላህ ስብሓነሁ ወተዓላን መገናኘት፣ አላህ ስብሓነሁ ወተዓላ በጥሩ እንዲገናኘው የፈለገ فليعمل ይስራ፣ عملا ስራ፣ صالحا መልካም የሆነን ስራ ይስራ፣ ከሽርክ የጸዳ የሆነን ስራ ማለት ነው። ولا يشرك አያጋራ፣ بعبادة ربه ጌታውን በማምለኩ ዙሪያ أحدا አንድንም ማንንም አያጋራ። ትንሽ እንኳ ማካፈል አምልኮትን በተመለከተ ለማንም አይገባም ማለት ነው። ለሰውም ለጅንም ለነቢያቶችም ለእንጨቱም ለድንጋዩም የሚሰጥ አይደለም። አምልኮት እንዳጠቃላይ አላሁ ስብሓነሁ ወተዓላ የሚለይበት ብቻ ነው። ወቃለ ተዓላ ከፍ ያለ ጌታ እንዲህ ይላል፣ ወዐደ ላሁ ልሙእሚኒን አማኞችን ወንድ አማኞችን አላሁ ስብሓነሁ ወተዓላ ቃል ገባላቸው። ወልሙእሚናት ሴት አማኞችንም ጀናቲን አታክልትን ወይም ደግሞ ጀነቶችን ተጅሪ ሚን ታሕቲሃ አልአንሃር ተጅሪ የምትፈስባት የሆነች ሚን ታሕቲሃ አልአንሃር ከስሯ ወንዞች የሚፈሱባት የሆነችን ጀነት አላሁ ስብሓነሁ ወተዓላ ለአማኞች ለወንድ አማኞች እና ለሴት አማኞች ቃል ገብቷል። ኻሊዲነ ፊሃ ኻሊዲን የሚዘወትሩ ሲሆኑ ፊሃ በዛ ጀነት ውስጥ ምንጊዜም ወመሳኪነ እንዲሁ ቤቶችንም ቃል ገብቷል። ጠይበተን ጥሩ የሆኑ ፊ ጀናቲ ዐድን በመቀመጫ ዘላለማዊ መኖሪያ በሆነችዋ ጀነት ውስጥ ማለት ነው። ወሪድዋኑን ውዴታ ሚነላህ ከአላህ የሆነ ውዴታ አክበሩ ትልቅ ነው፣ የበለጠ ነው። ከአላህ የሆነ ውዴታ ሁሉንም ነገር የበለጠ ነው። ዛሊከ ይህንን ማግኘት ጀነት መግባት ከዛ መዘውተር ከጀነት ያሉ የተገነቡ ቤቶችን ሁሉ ማግኘት ሁወ አልፈውዙ አልዓዚም ትልቅ የሆነ እድለኝነት ነው። ሁወ አልፈውዙ አልዓዚም ትልቅ የሆነ እድለኝነት ነው። ወዐለ ልዓክሲ በዚህ ተቃራኒ ደግሞ ሚን ዛሊከ አሁን ከተጠቀሰው ተቃራኒ እንግዲህ መልካም ስራዎች ተቀባይነት እንዲኖራቸው የሚያደርገው ምንድነው? ተውሂድ ነው አልን። በዚህ ተቃራኒ ደግሞ ሽርክ ላይ ሆኖ አንድ ሰው መልካም ስራ ቢሰራ ተቀባይነት የለውም ማለት ነው። ፈኢነ ልዐመለ ተግባር ወይም ስራ ላ ዩቅበሉ ተቀባይነት የለውም ዒንደ አላህ ተዓላ ከአላህ ስብሐነሁ ወተዓላ ዘንድ ኢዛ ካነ ሳሒቡሁ የሚተገብረው አካል የሆነ ጊዜ ዐላ ዐቂደቲን በእምነት ላይ ፋሲዳ የተበላሸች የተበረዘች ዐቂዳ ላይ ሆኖ ከሆነ ከአላህ ስብሐነሁ ወተዓላ ዘንድ ስራው ተቀባይነት አይኖረውም ማለት ነው። ወቢታሊ በመቀጠል ደግሞ ተኩኑ ኸሳረቱሁ ኪሳራዋ ትሆናለች፣ ፊል አኺራ በአኺራም የከሰረ ይሆናል፣ ስራውም ተቀባይነት ያጣ ይሆናል። ከማ ቃለ ተዓላ አላህ ስብሐነሁ ወተዓላ እንዲህ ይላል፣ ወመን የክፉር የካደ ቢልኢማን በኢማን በአላህ ስብሐነሁ ወተዓላ ማመንን የካደ ፈቀድ ሐቢጠ ዐመሉሁ ቀድ ሐቢጠ ታብሷል፣ ዐመሉሁ ስራው ምንም ሰዋብ የለሽ ሆኗል። ወሁወ እሱም ፊል አኺረቲ በመጨረሻዋ ዓለም ሚነል ኻሲሪን ከከሳሪዎቹ ነው። ወቃለ ተዓላ ከፍ ያለ ጌታ እንዲህ ይላል፣ ወለቀድ ኡሒየ ኢለይክ ወለቀድ ኡሒየ ወደ አንተ ተወርዷል፣ ኢለይከ ወደ አንተ ራእይ መጥቶልሃል፣ ወሕይ መጥቶልሃል። ወኢለ ለዚነ ሚን ቀብሊከ ወደ እነዛ ሚን ቀብሊከ ከአንተ በስተፊት ወዳሉትም ወሕይ ወይም ደግሞ ራእይ መጥቶላቸዋል። ለኢን አሽረክተ ብታጋራ ለያሕበጠነ ዐመሉከ ስራህ ይታበሳል፣ ወለተኩነነ ሚነል ኻሲሪን ከከሳሪዎችም ትሆናለህ። አታጋራም እንጂ አንተም ከአንተም በስተፊት ያሉት ቢያጋሩ ማጋራት ከተገኘ ስራችሁ የተበላሸና ከከሳሪዎቹ ትሆናላችሁ የሚለውን ነገር አውርደነዋል። ለአንተም ከአንተም በስተፊት ላሉትም። ግን ነቢያቶች የሚያጋሩ አይደሉም፣ ማጋራታቸው የሚገኝ አይደለም። ግን ካጋሩ ለእነሱም ቢሆን ያለው ዕጣ ፈንታ ይህ ነበረ። ስለዚህ ሽርክ የሚባለው ነገር ስራን ሙሉ በሙሉ የሚያጠፋ ከባድ የሆነ መርዛማ በሽታ ነው ማለት ነው። አላህ ይጠብቀን።
ومعنى حبط عمله ومعنى ትርጉም حبط عمله የሚለው ትርጉም في الآية الأولى በመጀመሪያው አንቀጽ፣ أو ليحبطن عملك የሚለው ደግሞ ትርጉም في الآية الثانية በሁለተኛው አንቀጽ بطلان መበላሸት ነው። ذلك العمل ያ ስራ የመልካም ስራ ሙሉ በሙሉ መበላሸት፣ وذهاب መወገድ ነው። ثوابه በዛ ሰርቶ የሚያገኘው የሆነው አጅርና ተዋብ ያ መጥፋት ነው። فلا يبقى له ለሱ አይገኝም አይቀርም وزن ሚዛን عند الله جل وعلا ከአላሁ سبحانه وتعالى ዘንድ ምንም አይነት ሚዛን አይኖረውም ያስራው ማለት ነው። فيكون ይሆናል صاحبه የተገበረው የሆነው አካል خاسرا የከሰረ ይሆናል፣ የከሰረ ይሆናል። طيب غير رابح የሚያተርፍ ከሚያተርፍ ውጭ ነው የሚሆነው ማለት ነው። ከሚያተርፍ ውጭ ነው የሚሆነው። غير رابح ከሚያተርፍ ውጭ ይሆናል። في الآخرة በመጨረሻይቱ ዓለም የከሰረና ትርፍ የሌለሽ ሆኖ ይቀራል ማለት ነው። ኢንሻአላህ በመጀመሪያው ክፍል ያው ያየናቸው እነዚህ ናቸው። እንግዲህ እንዳጠቃላይ ያው በእነዚህ አቂዳ የሚባለው ነገር ጥርጣሬ የሌለው እምነት መሆኑን ያየንበት ነው። ከዛ ደግሞ በአላህ ስብሓነሁ ወተዓላ ስናመን በመላኢካዎች ማመንን 25ቶቹ ቁርአን ላይ እንደሚጠቀሱት ማለት ነው። ከዛ ደግሞ በሩሱሎችም ማመንም ይህን ሁሉ ያካተተና በመጨረሻ ቀንም በውሳኔዎችም ደግሞ በመጥፎችም በመልካሞቹም ማለት ነው። ይህን ሁሉ ያካተተ ነው። እምነቱ ግን ምንም ጥርጣሬ የሌለበት በውሳኔ የተሞላ መሆን አለበት ማለት ነው። ይህንን ያየንበት ክፍል ነው። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።